If those hostages aren't back, I don't want to hurt your negotiation. If they're not back by the time I get into office, all hell will break out in the Middle East. And it will not be good for Hamas, and it will not be good, frankly, for anyone. All hell will break out.
የሐማስ አስገራሚ ምልሰት፣ አፈር ልሶ የተነሳው ሐማስ ድሎችን ጨበጠ። በፈረንጆቹ የዘመን ቀመር ጥቅምት 7 2023 ሐማስ የእስራኤልን ድንበር ጥሶ በመግባት በሺዎች የሚቆጠሩ የእስራኤል ዜጎችን ሲገድል በመቶዎች የሚቆጠሩትን ደግሞ አግቶ ወደ ጋዛ ሰርጥ ወስዷቸዋል። እስራኤልን በምላሹ በሐማስ ላይ ከፍተኛ የተባለውን ወታደራዊ ዘመቻ በመክፈት 45,000 ፍልስጤሞችን ስትገድል የሐማስ ቁንጮ ባለስልጣናትንም በተለያዩ መንገድ ማስወገድ ችላለች። ሐማስን ማጥፋት፣ እስራኤላውያን ታጋቾችን ማስለቀቅ ዓላማው አድርጎ የተጀመረው የእስራኤል ዘመቻ ታዲያም ሐማስንም ሳያጠፋ ታጋቾችንም ሳያስለቅቅ እነሆ 458 ቀናት ተቆጥረዋል። ይባስ ብሎም የፍልስጤሙ ታጣቂ ቡድን ሐማስ በጋዛ ሰርጥ አዳዲስ ወታደሮችን እየመለመለና በእስራኤል ላይም አዲስ ሊባል የሚችል ጥቃትን እየከፈተ ይገኛል። በጥቃቱም በጋዛ ሰርጥ የሚገኘው የእስራኤል ጦር ከጥቅም ውጭ እያደረገ ሲሆን ወደ እስራኤል ድንበርም በርካታ ሮኬቶችን እየተኮሰ ነው። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን ከረማችሁ? ከላይ እንዳስተዋወቅናችሁ የዛሬውን የመረጃችንን ማጠንጠኛ በእስራኤልና ሐማስ ላይ አድርገናል። ሐማስ በጋዛ ሰርጥ ዳግም እየተደራጀና እስራኤልንም እያጠቃ ነው። ለመሆኑ ሐማስ እንዴት አፈር ልሶ ተነሳ? አሁን ላይ ያለው አቅምስ ምን ድረስ ነው? በእስራኤል ላይ እያደረሰው ያለው ጥቃትስ ምን አይነት ነው? ለሚሉ ጥያቄዎች ምላሽን እየሰጠን የሐማስን ዳግም ማንሰራራት ወደ እናንተ እናደርሳለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ፣ subscribe ካደረጋችሁ ደግሞ like ማድረግ እንዳትረሱ እያልን አሁን በቀጥታ ወደ ዛሬው ጥንቅራችን አለፍን። አብራችሁን ቆዩ። ሐማስ አዳዲስ ተዋጊዎችን መልምሏል። እስራኤል ወደ ጋዛ ሰርጥ ዘልቃ በሐማስ ላይ ዘመቻን ከጀመረች ወዲህ የታጣቂ ቡድኑን ወሳኝ አመራሮች ያህያ ሲንዋርና ኢስማኤል ሃኒዬን ጨምሮ ከ20 ሺህ በላይ የሐማስ ታጣቂዎችን ገድያለሁ ትላለች። አሁን ላይ ግን እስራኤል የሰጠችው ቁጥራዊ መረጃም ሐሰት ነው የሚሉና ሐማስም የሞቱበትን ወታደሮች በአዳዲስ ወጣቶችና ታዳጊዎች እየተካ ይገኛል የሚሉ መረጃዎች እየወጡ ናቸው። የእስራኤል መገናኛ ብዙኃን በጋዛ ሰርጥ በአሁኑ ጊዜ ከ20 ሺህ እስከ 23 ሺህ የሚገመቱ የሐማስ ታጣቂዎች አሉ የሚል መረጃን ያለፈው ሳምንት ላይ አጋርተው ነበር። ይህ ቁጥርም እስራኤል ከዚህ ቀደም ስታጋራው ከነበረው ቁጥር ጋር የሚጣረስ ነው። አሁን እየወጡ በሚገኙ መረጃዎች መሰረት ሐማስ ከጥቅምት 2023 ጥቃት አስቀድሞ የነበረውን የታጣቂ ቁጥር አሁን ላይም ይዞ መቀጠል ችሏል። የእስራኤል ጦር ካን ዩኒስን ከመሳሰሉ ወሳኝ ስፍራዎች ለጥቂት ጊዜም ቢሆን ለቆ መውጣቱ ሐማስ አዳዲስ ወታደሮችን እንዲመለምልና ዳግም እንዲደራጅ አድርጎታል የሚሉም በርካቶች ናቸው። ያለፈው ዓመት ክረምት ላይ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስን የማጥፋት ዘመቻው ከጫፍ ሊደርስ ጥቂት ብቻ ይቀረዋል ቢሉም ነገሮች ግን በተቃራኒው እየተጓዙ ይመስላል። በ Critical Threats Project ውስጥ በተንታኝነት የሚሰሩት ብሪያን ካርተር ከሲኤንኤን ጋር በነበራቸው ቆይታ ሐማስ አዳዲስ ታጣቂዎችን እየመለመለ ነው፣ እስራኤል የሐማስን ታጣቂ ቡድን ማጥፋት አትችልም ሲሉም ተሰምቷል። እስራኤል በተደጋጋሚ የምታደርጋቸው አሰቃቂ ጥቃቶች በጋዛ ሰርጥ የሚገኙ ወጣቶችና ታዳጊዎች በገፍ ሐማስን እንዲቀላቀሉ ያደረጋቸው ሲሆን በጋዛ ሰርጥ ለሐማስ ያለው ድጋፍም በእጥፍ ጨምሯል። ሐማስ አዲስ የመለመላቸውን ወታደሮችም በተለያዩ ስፍራዎች እያሰለጠነ ይገኛል። ሐማስ በእስራኤል ላይ ከፍተኛ ድል እየጨበጠ ነው። የእስራኤል ጦር ጋዛን ለቆ እየወጣ ይገኛል። ሐማስ አዳዲስ የመለመላቸውን ወታደሮች ከቀድሞዎቹ ተዋጊዎች ጋር በማጣመር ያልተጠበቁ ጥቃቶችን በእስራኤል ላይ እየወሰደ ነው። በሰሜን ጋዛ ተሰማርቶ በርካቶችን ሲገድል የቆየው የእስራኤል ጦር ኪፊር ብርጌድ አካባቢውን ለቆ መውጣቱን እስራኤል ይፋ አድርጋለች። እስራኤል ብርጌዱ የወጣው ለቀጣይ ዘመቻዎች ራሱን ለማዘጋጀት ነው ብትልም የተለያዩ መገናኛ ብዙሃኖች ግን የሐማስን ጥቃት መቋቋም አቅቶት ነው ይላሉ። ለ64 ቀናት ዘመቻ በሚል በሰሜን ጋዛ የቆየው ብርጌዱ ለበርካቶች ሞት ተጠያቂ ነው። እስራኤልም ብትሆን ብርጌዱ 350 ታጣቂዎችን ገድሏል ትላለች። ብርጌዱ በአካባቢው ባደረገው ዘመቻ ወቅትም 12 ወታደሮቹን ያጣ ሲሆን በርካታ የብርጌዱ አባላትም የአካል ጉዳት ገጥሟቸዋል። በሌላ በኩል በጀባሊያ የስደተኛ መጠለያ ካምፕ ሐማስ ከባድ የሚባል ጥቃትን በእስራኤል ወታደሮች ላይ በመክፈት በርካታ ወታደሮችን ገድሏል። በተንቀሳቃሽ ምስል ጭምር በተቀረጸ ትዕይንት ሐማስ ታጣቂ ቡድን ተቀጣጣይ ቁሶችን በመጠቀም የእስራኤል ወታደሮችን ታንክ ከጥቅም ውጭ አድርጓል።
የእስራኤሉ ሜርካቫ ታንክ ሙሉ ለሙሉ የነደደ ሲሆን በውስጡ የነበሩ የእስራኤል ወታደሮችም መሞታቸው ተነግሯል። ከዚህኛው ጥቃት ጥቂት ሜትሮች ርቀት ላይ ሐማስ በእጅ የሚተኮስ ሮኬትን ተጠቅሞ ሌላ ሜርካቫ ታንክን ሲያጋይ ታይቷል። የሮኬት ጥቃቶችን በእስራኤል ላይ መፈጸም አቁሞ የነበረው ሐማስ ከሰሞኑ ግን ተደጋጋሚ የሮኬት ጥቃቶችን በእስራኤል ላይ ፈጽሟል። ከጋዛ ሰርጥ ወደ ሴዶርት አካባቢ ሶስት ሮኬቶች ያለፈው ሳምንት ላይ የተተኮሱ ሲሆን አንድ ተመቶ ወድቆ ሌሎች ሁለት ሮኬቶች ደግሞ በንብረት ላይ ጉዳትን አድርሷል። እስራኤል በሰሜን ጋዛ አካባቢ የሐማስን ዳግመኛ መደራጀት ለመከላከል በርካታ ማጥቃቶችን እየፈጸመች ቢሆንም ሐማስ አሁንም ድረስ ወደ እስራኤል የሚተኩሳቸው ሮኬቶች መነሻቸው ሰሜን ጋዛ ነው ይባላል። የሐማስ ታጣቂ ቡድን ባለፉት 9 ቀናት 9 የተለያዩ ጥቃቶችንም በእስራኤል ጦርና ከተሞች ላይ ፈጽሟል። ያለፈው ሳምንት ቅዳሜ አመሻሹን በተፈጸመ ጥቃት ጋዛን ከእስራኤል የምታዋስነው የኤሬዝ መንደር ኢላማ ሆናለች። ጥቃቱ ምን ያክል ጉዳት እንዳደረሰም በሐማስም ሆነም በእስራኤል በኩል እስካሁን የተባለ ነገር የለም። ሐማስ ዳግም የተነሳባቸው ምክንያቶች። ሐማስ ለበርካታ ዓመታት መሪዎቹን እያጣም ከእስራኤል በኩል የሚቃጣበትን ተደጋጋሚ ጥቃቶችም እየተቋቋመ በጋዛ ሰርጥ ያለውን ተቀባይነት እያሳደገም አሁን ያለበት ደረጃ ላይ ደርሷል። በዓለም ላይ የተደረጉ በርካታ ጦርነቶች እንደሚያሳዩን ከሆነ ደግሞ በሕዝብ ዘንድ ተቀባይነት ያላቸውና መሪዎችን የመተካት ችግር የሌለባቸው ታጣቂ ቡድኖችን ማሸነፍ እጅጉን ከባድ ነው። ጦሯን ይዛ ወደ ኢራቅ ዘልቃ የገባችው አሜሪካ በኢራቅ ምድር የሳዳም ሁሴንን አገዛዝ ብትገረስስም ከሀገሬው ሕዝብ የተቃጣባትን የጎሬላ ዘመቻ ግን መቋቋም አልቻለችም ነበር። በአፍጋኒስታንም ለ20 ዓመታት ቆይታ የራሷን መንግስት መስርታ ብትቀመጥም በመጨረሻ የህዝብ ድጋፍ ባለው ታሊባን ተረታ አፍጋኒስታንን ለቃ ወጥታለች። እስራኤልም በጋዛ ሰርጥ እየገጠማት ያለው ተመሳሳይ ነው የሚሉ በርካቶች ናቸው። በሊቢያ፣ ሶሪያና ሶማሊያ ያሉ እንቅስቃሴዎችንም ከዚሁ ጋር አያይዞ ማንሳት ይቻላል። ሐማስም በእነዚህ ሀገራት ያሉ ታጣቂ ቡድኖች የተከተሉትን መንገድ በመከተል ለእስራኤል የእግር እሳት ሆኖ መቀጠሉ አይቀሬ ይመስላል። ባለፉት ጥቂት ሳምንታት የሽምቅ ጥቃቶችን በመፈጸም በህዝብ ውስጥ ተደብቆ በማጥቃትና ለዘመናት በገነባው ዋሻ ውስጥ በመሆን በእስራኤል ጦር ላይ አዲስ ዘመቻን ከፍቷል። ሐማስ በጋዛ የገነባውን ዋሻም አውድሜያለሁ የሚል መግለጫን እስራኤል ብታወጣም በአሜሪካ በኩል በቅርቡ በወጣ መረጃም 65% የጋዛ ሰርጥ ዋሻም አሁንም ድረስ አገልግሎት እየሰጠ ይገኛል። መኪናን ጭምር ማስገባት ይችላል የሚባለው ዋሻው ወታደሮችን ለማሰልጠን፣ የጦር መሳሪያን ለመደበቅ የሚያገለግል ሲሆን ከእስራኤል የአየር ጥቃት ራስን ለመከላከልም እጅጉን አስፈላጊ ነው። የሐማስ አዲስ መሪ ካሊድ ማሻል ያለፈው ወር ላይ እንደተናገሩት ደግሞ የሐማስ ታጣቂ ቡድን ወደ ቀደመው የመስዋዕትነት አካሄድ ሊመለስ እንደሚችል ፍንጭን ሰጥቷል። ሐማስ በፈረንጆቹ የዘመን ቀመር 2000 ላይ በከፈተው የመስዋዕትነት ዘመቻ ቦምቦችን በማፈንዳትና ጠላት ባለበት ስፍራ ድረስ በመጓዝ ከ1000 በላይ እስራኤላውያንን መግደሉ ይታወቃል። ባለፉት ጥቂት ሳምንታት ሐማስ እንዲህ አይነቱን ጥቃት ዳግመኛ እንደሚጀምር ፍንጮች እየታዩ ናቸው። የእስራኤል ጦር ከሐማስ ጎን ለጎን ከሁቲ ታጣቂ ቡድን፣ ኢራንና ሄዝቦላ ጋር ቀጥተኛ ግጭት ውስጥ መግባቱ ሌላኛው ለሐማስ ፋታ ማግኘትና ማንሰራራት ምክንያት ሆኖ እየቀረበ ነው። ከእስራኤል ጋር የተኩስ አቁም ለማድረግ ፈቃደኛ መሆኑ የተገለጸው ታጣቂ ቡድኑ በመጀመሪያው ዙር 34 ታጋቾችን ለመልቀቅ ውሳኔ ማሳለፉን ያለፈው ሳምንት ላይ ይፋ አድርጎ ነበር። በዚህ ዙር ይለቀቃሉ የተባሉት ታጋቾች ሴቶች፣ ሕጻናት፣ አዛውንቶችና ታማሚዎች መሆናቸውን የጠቆመው ዘገባው ይህ እንዲሆን ግን ዘላቂ ተኩስ አቁም መደረግ እንዳለበትና እስራኤልም ሙሉ ለሙሉ ከጋዛ ጠቅልላ መውጣት እንደሚኖርባት የሐማስ ባለስልጣናት እንደ ቅድመ ሁኔታ ማስቀመጣቸውን ገልጿል። የአሜሪካው ፕሬዝዳንት ጆ ባይደን ስልጣናቸውን ለተመራጩ ዶናልድ ትራምፕ ከማስረከባቸው በፊት የጋዛውን ጦርነት በድርድር ለመቋጨት ሁሉንም አቅማቸውን በመጠቀም ላይ እንደሚገኙ ገልጿል። ሆኖም ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸው በጥቅምት 7ቱ ክስተት ከታገቱ 250 በላይ ታጋቾች ውስጥ አሁን ላይ በሐማስ እጅ 101 የሚሆኑ መኖራቸውን በተደጋጋሚ በመግለጽ ታጋቾቹ ወደ ቤታቸው እስኪመለሱ ድረስ እስራኤል ጦርነቱን አታቆምም ሲሉ በተደጋጋሚ መናገራቸውም ይታወቃል። የሐማስን ዳግም ማንሰራራት መነሻ አድርገን ለዛሬ ወደ እናንተ ያደረስነው ዘገባችን በዚህ ተጠናቋል። ሌላ ጊዜ በሌላ ዘገባ እስክንገናኝ ሰናይ ጊዜ ይሁንላችሁ።